ኢትዮጵያ ካለችበት ውስብስብ ችግር እንድትወጣ መፍትሄ ይሆናሉ ከተባሉ አቅጣጫዎች አንዱ የሽግግር ፍትህ አንዱ ነው። የሽግግር ፍትህ ሂደቱ የፖሊሲ ማዕቀፍ ተዘጋጅቶ በትግበራ ሂደት ላይ ይገኛል። ለሂደቱ ውጤታማነት ክልሉ ሚናው እንደሚወጣ የአማራ ክልል ፍትህ ቢሮ አስታውቋል። አብዮት ከፋለ በትንታኔ ተመልክቶታል።
የብዝሃ ብሔር፣ እምነት፣ ቋንቋና ማንነት ውህደት ባለቤት የሆነችው ኢትዮጵያ በሕዝቦቿ የአብሮነት መስተጋብር እሴት ብዝሃነትን ውበት አድርጋ ሉዓላዊነት፣ ክብርና ነጻነቷን ጠብቃ ዘመናትን የዘለቀች ሀገር ናት። በትውልድ ቅብብሎሽ የቆየውን የሀገር ግንባታ ሂደት ጠብቆ አንድነቷ የጸናች ሀገርን ለተተኪው ትውልድ የማውረስ የዛሬው ትውልድ ኃላፊነት ነው። ይሁን እንጂ ትውልዱ ታሪካዊ ኃላፊነቱን ከመወጣት ይልቅ በበዳይና ተበዳይ ትርክት ተጠምዶ በቁርሾና ቂም በቀል እሳቤ ተመርዞ የሀገርን አንድነት ከሚያጸኑ በርካታ ምክንያቶች ይልቅ የሕዝቦችን ልዩነት ለማጉላት መለያየት፣ ግጭትና ጥላቻን የሚፈጥሩ ጥቃቅን ጉዳዮችን እየመዘዘ በእርስ በርስ መጠፋፋትና የማያባራ ውድመት የታሪክ ጠባሳን እያስቀመጠ ሀገሪቱንም ማዕበል የናጣት መርከብ አድርጓታል። ኢፍትሐዊነት፣ ጦርነት፣ ግድያና መፈናቀልን ጨምሮ በርካታ የሰብአዊ መብት ጥሰቶች በስፋት ተስተውለዋል። ሀገርን ከዚህ ውስብስብ ችግር ለመታደግና ኢትዮጵያን ኢትዮጵያ ለማድረግ ከተቀመጡ የመፍትሄ አማራጮች አንዱ የሽግግር ፍትህ ነው።
የሽግግር ፍትህ በሽግግር ላይ ያሉ ሀገሮች ያለፉትን በደሎች፣ ጥሰቶች፣ ከፍተኛና ጉልህ የሰብአዊ መብት ጥሰቶች በእውነት በእርቅ በፍትህ ላይ ተመስርተው ለመፍታት የሚሞክሩበት ዘዴ ነው፣ ስልት ነው።
ይህ የሽግግር ፍትህ የተበደለ እንዲካስ፣ የበደለም በጥፋቱ ልክ እንዲጠየቅ እንዲያስችል ሂደቱ በፖሊሲ የተመራ እንዲሆን ባለሙያዎችን ያሳተፈ የሕግ ማዕቀፍ ተዘጋጅቶ ወደ ስራ ተገብቷል ይላሉ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ።
እንደ መደበኛ ፖሊሲ ማዕቀፎች የሚወጣ ሳይሆን በጣም ሰፊ፣ ግልጽ፣ አካታች የሆነ፣ አሳታፊ የሆነ፣ ተጎጂዎችንም ደግሞ ማዕከል ያደረገ፣ የተለያዩ ማህበረሰብ ክፍሎች ድምጻቸው የሚሰማበት መሆን ስላለበት ይህንን መርህ ባከበረ ሁኔታ የሽግግር ፍትህ ፖሊሲ ማዕቀፍ ለማዘጋጀት ሲሰራ ቆይቷል።
ይህ በሚኒስትሮች ምክር ቤት የጸደቀው የሽግግር ፍትህ የፖሊሲ ማዕቀፍ የፍትህ ሂደቱ በሕግና ስርዓት የተመራና ውጤታማ እንዲሆን ያስችላል ይላሉ በአማራ ክልል ፍትህ ቢሮ የክልል አቃቢ ሕጉ አቶ ዮናታን ጠብቀው።
በአጠቃላይ ከዚህ ከሽግግር ፍትህ አላባዎች የሚባሉትን ነገሮች እነሱን በአንድ ላይ በተሰናሰለ መልኩ እንዴት አዋህዶ በሀገር አቀፍ፣ በሀገር resource፣ በሀገሪቱ በምትችለው አቅም መጠን እንዴት ማድረግ ይቻላል የሚለውን ነገር እና አጠቃላይ የተቋማትን አደረጃጀት፣ ተቋሞቹ ምን መምሰል መቻል አለባቸው፣ ማነው ሊመራቸው የሚችለው፣ የሚመሯቸው ተቋሞች እንዴት ገለልተኛ መሆን መቻል አለባቸው፣ እንዲሁም በተጨማሪ የነዛ ተቋሞቹን የሚመሩት መሪዎች የሚመረጡበትን procedure፣ አጠቃላይ ሁኔታዎች የያዘ አጠቃላይ ጄኔራል ፖሊሲ ነው።
ለሽግግር ፍትህ ሂደት ውጤታማነት የክልሎች ተሳትፎ፣ የህዝቦች ባህላዊ ስርዓቶችና መልካም እሴቶች ከግምት ውስጥ እንዲገቡ መደረጉ ሌላው መልካም ጅምር ነው። የአማራ ክልልም በዚህ ሂደት የነቃ ተሳትፎ እንዲያደርግ የፖለቲካ ቁርጠኝነት ያስፈልጋል ይላሉ የህግ ባለሙያው ዮናታን ጠብቀው።
የአማራ ክልል የፌዴራል መንግስቱ አንድ ክልል እንደመሆኑ መጠንና የዚህ የአለመግባባቶቹ፣ ግጭቶቹ በተደጋጋሚ ጉዳት ከደረሰበት ክልል ወይም ደግሞ ማህበረሰብ አንዱ ወይም ደግሞ ዋነኛው ማለት የምንችለው ነው። በግጭቶቹ፣ ባለመግባባቶቹ፣ በቁርሾቹ የተፈጠሩትን የደረሰውን ጉዳት፣ የነበረውን የሰብአዊ መብት ጥሰት ከተጠያቂነት ጀምሮ ማለት ነው። ማን ተጠያቂ መሆን አለበት፣ እንዴት ተጠያቂ መሆን አለበት የሚሉትን ነገሮች በሙሉ ተፈጻሚነቱ በሀገር አቀፍ ደረጃ ነው። የሚኖረው ሚና ምንድን ነው? በሚኖሩት የሽግግር ፍትህ ሂደቶች ውስጥ እነሱ እዛ ውስጥ involve ማድረግ፣ ሀገራዊ የሽግግር ፍትህ የሚለውን ነገር እሱን support የማድረግ አንድ ኃላፊነት አለበት።
በሽግግር ፍትህ ትግበራው የክልሎችና የፌዴራል መንግስት ቅንጅት ሚናው የጎላ ነው ይላሉ የአማራ ክልል ፍትህ ቢሮ ኃላፊ አቶ ብርሃኑ ጎሽም።
ዝም ብሎ የሀገራዊ የሽግግር ፍትሁ አንድ ክልል ውስጥ መጥቶ ያን ልተግብር ቢል ክልሉ ካላገዘው ሊሆን የሚችል ነገር የለም። ከመረጃ የመሰብሰብ ስራ ይጠይቃልና የት አካባቢ ችግሮች አሉ፣ የት አካባቢ ጉዳቶች ደርሰዋል፣ ተጎጂዎቹ ምን ያክል ናቸው፣ የደረሰባቸው ጉዳት ምን አይነት ጉዳት ነው የሚሉትን እየለየ እነኛም ጉዳዮች ለአገራዊ የሽግግር ፍትህ አስተግባሪ ኮሚቴው ወይም አካል ይሰታል ማለት ነው። ስለዚህ ከእሱ ጋር በቅንጅት መስራትን ይጠይቃል።
ክልሉ የግንዛቤ ፈጠራና ሌሎች ለሙሉ ትግበራው የሚያግዙ ዝግጅቶችን እያደረገ መሆኑንም ቢሮ ኃላፊው ገልጸዋል።
ሽግግር ፍትህ ምንነትና አስፈላጊነትን የግንዛቤ ፈጠራ መፍጠር ስለነበረብን ሰነድ አዘጋጅተናል፣ ቀድመን ማለት ነው። ያን መሰረት አድርገን በሚዲያም የተወሰነ ግንዛቤ ለመፍጠር ጥረት አድርገናል። So ማህበረሰቡ የመጀመሪያው ስራ የኛ ክልል ማድረግ ያለበት ይሄ የሽግግር ፍትህ ለእኛ ክልል ምን ያክል አስፈላጊ መሆኑን በዋናነት በቁልፍ ይዘን እየሰራን የግንዛቤ ፈጠራ ነው። ሶስተኛው አሁን ተመሳሳይ የሚዲያ ስራ መሆን እየሰራን ያለ ነውና በዚህ ደረጃ እየሰራን ያለ ነው። ቀጣይ ደግሞ ፌዴራሉ ሲያወርድልን ወደ ትግበራ ሙሉ ፖሊሲው ወደ ሙሉ ትግበራ በሚገባበት ሰዓት የበኩላችንን ጥረት እናደርጋለን ማለት ነው።
የሽግግር ፍትህ ትግበራው አጥፊው ተጠይቆ ተበዳይ ተክሶ በእርቅ ምህረትና ይቅርታ ቁርሾ ተሽሮ የሕዝቦቹ አንድነት ሰላምና ፍቅር የነገሰባት ኢትዮጵያን ለማየት ያስችላል ተብሎ ተስፋ ተጥሎበታል።